ተንኮለኛዋ ፍቅር አደይን ከቤት አባረረቻት። ብርሃን ሁሉንም ነገር እነግርብሃለሁ፣ ከኔ ጋር ያለህን ነገር ብታቋርጥ ይሻልሃል ብላ ላለልኝ አስጠነቀቀችው። እባክሽ ልጄ አሳልፈሽማ ለጫንዬ እንዳትሰጭኝ፣ እውነቱን እንዳትናገርኝ አላት እየጎተታት። እኔ የምልሽን ነገርና አንቺ ደግሞ የማትከተኝ ከሆነ በልህ ከሆነ የምትፈልጊው ብሎ ብርሃንን በጥፊ አጮላት። ወደ አደይ እናት ጋር እጫንዬ ሄዶ ሮማንን ያስረገዛት ከከተማ ወስዶ አሸናፊ ነው ብሎ ለአደይ እናት ሲናገር የአደይ እናት ሁሉንም ለጫንዬ ነገሩት። አንተ ትልቅ ሰው ነህ፣ እንዴት ነው እንደዚህ የምታስበው? እውነቱን ልንገርህ፣ ሮማን ያረገዘችው ካንተ ነው፣ አሸናፊ ምን ብሎ ነው በማለት የአደይ እናት ተናገሩ። ብርሃን እውነቱን አውቃ ለጫንዬ ግን ልትናገር አልፈለገችም። አደይን የእጅ ቅምጥል ተብዬዋ ጥርቅም አድርጋ ማነሻ አንቺ እኔ የምወደውንና የማፈቅረውን ልጅ በጥፊ የምታጮይ ብላ አደይን በጣም ተቆጣቻት። ንጉሱም አድዬን ለምንድን ነው የተናገርሽብኝ ብሎ ቅምጥልን ሲቆጣት ገና አጮልልሃለሁ እደበድባታለሁ ስትል ነገረችው። ደመቀም በእሷ በኩልማ ከመጣሽብኝ በአደይ በኩል ሂድ የመጣብኝን ሰው እኔ ምንም አይነት አስተያየት አልሰጥም እበቀለዋለሁ ብሎ ለቅምጥል ነገራት። ሮማን ጠፍታባታለች። ሮማንን ፍለጋ ወደ ንጉሱ ጋር ሄዳ ነበር። ዛሬ ስላየውሽ ደስ ይለኛል፣ በአየውሽ ቀን ነው እኔ ደስ የሚለኝ አደይ ብሎ እሱ ጋር ስለሄደችለት አደይን ይላታ። አይ እኔ እንኳን የመጣሁት ሮማን እዚህ እንዳለች ብዬ ነው፣ ደመቀን ፈልጌው ነበር ስትል ተናገረች። ሮማን እዛ ቤት ሄዳ አደይ የት ሄዳ ነው ብላ ለፍቅር ተንኮለኛዋ ስትነግራትም ተንኮለኛዋ የለችም ሄዳለች፣ እስከምትመጣ ወደ kitchen ግቢና አንዳንድ ስራ እየሰራሽ ጠብቂያት ብላ ለሮማን ትነግራታለች። ሮማንም በሀሳቧ ተስማምታ ወደ kitchen ሄዳ ስራዋን እየሰራች ሮማንዬ አንድ ነገር ልንገርሽ፣ የአደይ አባት አድራሻን ስልክ ታውቂያለሽ ወይ ብላ ለሮማን ትነግራታለች። በባለፈው ላይ በእኔ ላይ የሰራሽው ሴት ላይ ሆነሽ በሴት ላይ የጨከንሽው አንቺ ጨካኝ፣ እኔ እንደ ያን ጊዜ ያደረግሽኝን የምረሳ እንዳልመስልሽ ብላ እጇን ጥርቅም አደረገቻት። አንቺ ማነሽ እኔን ደፍረሽ የምትይዥኝ ስትላት ሮማን በጥፊ ቀበጧን አጮለቻት። ፍቅር ተንኮለኛዋን። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታይ ቤተሰብ የሆናችሁ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ነባሮች like እና share እያደረጋችሁ ቪዲዮውን እስከ ፍጻሜው እንድትከታተሉ ስል በአክብሮት እጠይቃለሁ። ሰራተኛዋ አደይ ክፍል 90 ተንኮል አያልቅብሽ በጣም መጥፎና ተንኮለኛዋ ፍቅር አደይን ከቤት አባረራታለች። ከዛ ደግሞ የሚወዳትና የሚያፈቅራት ልጅ ዴቭ ክላሱ በተቀመጠበት ምግብ ይዛ ልትሰጠው ስታስብ ማን ሰርቶት ነው ብሎ ይጠይቃታል። ለምንስ መጣሽ ክላሴ ከክላሴ ውጪ ብሎ አባረራት። ላንተ ምግብ ይዤልህ መጥቼ ነው እኔ ሰርቼልህ ብላ ስትለው አልፈልግም፣ አንቺንም ማየት አልፈልግም፣ ምግቡንም ይዘሽ ውጪ። አደይን አባረሪያት ዴቭ ከኔ ጋር ይሆናል ብለሽ አስበሽ ከሆነ ፈጽሞ እንዳታስቢው፣ ይህ ስህተት ነው። አሁን አንቺን ማየት ስለማልፈልግ ከክላሴ ውጪ ብሎ ያባረራታል። ስለ አደይ ስለወጣችላት በጣም ተደስታለች። አደይ ያለችው እለምለም ጋ ነው። ቅምጥል መታት መንገድ ላይ ተቀምጣ በጣም በተከዘችበት ሰዓትም ያቺ የምትወዳት የኤላ ፍቅረኛ ለምለም ማግኘታት ምንድን ነው? ምን ተፈጥሮ ነው? ምንስ ሆነሽ ነው ብላ አደይን ጠየቀቻት። ቅምጥል እናታ እንደዚህ ያደረገችኝ የንጉሱ ፍቅረኛ ስትል መለሰችለት። በጣም ትናደዳለች። ለምለምም እንዴት ይቺ ልጅ እንደዚህ ታደርጋለች ብላ ያቺ ቅምጥል ተብዬዋንም እሷን አግኝታ ለመደብደብም ሆነ ለመውቀስ አስባለች። ለአደይ እጇን ወደ ኋላ ደብቃ ልታሳያት የፈለገችው ነገር የፕሮሚስ ቀለበት እንዳደረገላት ኤላ ስትነግራት እንዴት እኔ ሳልሰማ መቼ ነው የተደረገው? ያስ ደግሞ እንኳን ደስ ያለሽ ለምለም ብላ ትላታለች። ያቺ አደይ አንቺስ በባለፈው ዴቭ ቀሚስ ገዝቶልሽ መቼ አሳየሽኝ? አንቺ ግን ድብቅ ነሽ ብላ ለምለም ለአደይ ትነግራታል። ድብቅ ሆኜ አይደለም ስትል ለለምለም እመልሳላታል። በቃ እሷ በዛ ተደስታለች፣ ደስ ብሏታል። በጣም የምትወዳት ጓደኛዋ ናት። ኤላ ወደ ነባርኮት ቤት ሄዶ ፍቅር ተንኮለኛዋን አንቺ ድምፁን ከፍ አድርጎ ምን አይነት ፍጥረት ነሽ? ከክፋትሽ የማትማሪ ለምንድን ነው አደይን ከቤት ያባረርሻት? ብሎ ፍቅር ነገራት። እሷ ክፋትና ተንኮል የምትሰራ የምትታወቅ ናት። እንደማትወዳትና እዛ ቤት ተመልሳ እንድትገባ የማትፈልግ ናት። በይ አሁን ይቅርታ አድርገሽላት አደይ ወደዚህ ቤት ትመለስ ብሎ ሲላት በጭራሽ እኔ እዚህ ቤት እንድትመጣ አልፈልግም ስትል ዴቭ ባለበት ሊዲያ ቀበጧ ባለችበትና በኤላ ፊት ያንን እንደማታደርገው ስትናደድ በጣም ተናደደ። አንቺማ ጥሩና መልካም ሰዎችን ማቅረብ የማትፈልግ ነሽ፣ ስለዚህ አንቺ ጥሩ አይደለሽም ብሎ እሷ ከዛ ቤት እንድትወጣና ሌላ ያቺ ጥሯ መልካሟ ወደ ቤት እንደምትመለስ አንቺ ለዚህ ቦታ የማትመጥኒና እርዳታ የሚያስፈልግሽ ሰው ነሽ ብሎ ኤላ ሲነግራት እውነት ዛሬ የልቤን ነው የተናገርክልኝ ኤላዬ እስኪና ብላ ጉንጩን ሳም ስታደርገው አንቺ ደግሞ ቀጣይ ያንቺ ተራ ነው ብሎ አስጠንቅቋት ከዛ ቤት ሄዳ ዴቭ ኤላ ኤላ ብሎ ኤላ ጠራ። አሁን እኛ ጋ ነው ያለችው አደይ ብሎ ለዴቭ ነግሮታል። ተንኮለኛዋ ሊዱ class ተቀምጣ ያችኛዋም ደግሞ ወደ ፍቅር ተብዬዋ ወደ class ገብታ አልጋውን እንዳትሰብሪው አደይ የት ነው ያለችው? አደይ ያለችበትን አድራሻ ታውቂያለሽ ወይ ብላ ነገረቻት። እኔ ምን አውቅልሻለሁ አላውቅልሽም ስትል መለሰችላት። ተነሺ አልጋውን እንዳትሰብሪው ብላ ለእሷ ነገረቻት። የአደይ እናትም ከብርሃን ጋር ተቀምጠው እውነቱን ለእጫንዬ እንደነገሩት ለብርሃን ሲነግሯት እማዬ አጥፍተሻል፣ ለምንድን ነው እንደዚህ ለጫንዬ ልትነግሪው እየቻልሽው? አጥፍተሻል ስትል እናቷን ትናገራለች። እና ታዲያ እሱ እንዴት እንደወቀሰኝ ብታይ ምን እንዳለ ልንገርሽ፣ አሸናፊ ነው ሮማንን ያስረገዛት ብሎ መጥቶ ሲናገር ታዲያ እኔ እውነቱን ፍርጥ አድርጌ ይወቀው ብዬ ነገርኩት ብለው ለብርሃን ይናገራሉ። ብርሃንም በዛ እንዴት አሸናፊ ይጠረጠራል ብላ በጣም ተናደደ። ጫንዬ እንዴት በገዛ ጓደኛዬ እንደዛ የማምነውና የብዙ አመታት ጓደኛዬ እኔን እንደዛ ይክደኛል ብሎ ወደ አለልኝ ሄዶ አለልኝን ሊደበድበው ወስኗል። ደመቀና አሸናፊ በሮማን ጉዳይ ተጨቃጨቁ። አሸናፊም በጣም ተናደደ። ደመቀም ከእሷ ጋር ያለህን ግንኙነት ብታቋርጥ ይሻልሃል፣ እኔ ቤት ተከራይቼ ውጪ ባኖራት ነው የምፈልገው ለብቻዬ ብሎ አስጠንቅቆ ነግሮት ነበር። አሁንም ከእሷ ጋር ያለውን ቅርብብነት እንዲያቋርጥለት ስለፈለገ ደመቀ ሲነግረውም አሸናፊ በጣም ከፋው። ሮማን ባለችበት ቦታ ደመቀ ብቻዋን ሊያያት ሄዶ ነበር። ሁለቱ ተቀምጠው እያወሩ አሸናፊ ከቻለ በጣም አኮረፈ። እንዴት ከደመቀ ጋር ብቻዋን አገኛታለሁ ብሎ ደመቀም ሮማኔ በይቻው ብሎ ተነስቶ ሲሄድ አሸናፊ አኮረፈ። የለበሰው ልብስ ተከናንቦ እዛው ካጠገቧ ተኛ። እሷም የአሸናፊ መቀየር አሳስቧት ለደመቀ ነገረችው። ደመቀም እሱ እኔና አንቺ ከተቀራረብን በኋላ ተቀይሯል ሲልም ለእሷ ነግሯታል። ሁለቱም የሚወዷትና የሚፈልጓት እሷ ግን በግድ አግብቶ ከሰው እንደማትገናኝና ጓደኞቿ ጋር እንኳን እንዳትቀርብ እየፈለገው ጫንዬ አግብቶባቸው ስለወሰደባቸው ሁለቱም እትተው ነበረ። አሁን ወደ ከተማ ተመልሳ መታልናለች ብለው እሷ ወደ ጤንነቷ ስትመለስና ከጫንዬ ጋር ያላት ግንኙነት ወይንም ትዳር ይቋረጣል ብለው ሁለቱ እርስ በራሳቸው እየተጣሉ ይገኛሉ። ቆሞ እያወራት ድንገት ይዟት እየሮጣ አለልኝ ቁጭ ብሎ እያሰላሰለ ጫንዬ የአደይ እናት ስለነገሩት እዛፍ ስር እንደተቀመጠ አንተ የሁሉንም ነገር ሰምቻለሁ፣ እንዴት እንደዚህ ታደርገኛለህ ብሎ ጫንዬ አለልኝን ቀጠቀጠው። እባክህ ተወኝ፣ አወከው ወይ ነገሩ ሆይ እውነቱን እባክህ ተወኝ ሲለው በጭራሽ ቀጠቀጠው። ቢጮህም ምንም ሊምረው አልቻለም። ብርሃንን ካገኛት የሚፈልጋትና የሚደበድባት ጫንዬም ውሃ እቀታ ስትሄድ በርቀት አያት። ምንም አላናገራትም፣ አልፏት ሄደ። ብርሃን ተገረመች። ጫንዬ ዛሬ ምን ሆኖ ነው? ምንስ ሀሳብ ገብቶት ነው? እኔም ብርሃንን ሳያናግረኝ እየሄደዋለች። ብርሃን ከርቀት ስታየው አለቀልኝ፣ ጫንዬ ይገለኛል ብላ ነበር። ለእናቷ መታ እማዬ ጫንዬ እኮ ዛሬ ምን ሆኗል? አይቶኝ ሳያናግረኝ ሄደ ስትል ለእናቷ ተናግራል። ያም ሀሳብ ያስቀየረው በአሸናፊ ነው ያንችን ሮማንን ያስረግዛት የሚለው በሀሳብ ስለ እተከዘ ነው እንደዚያ የሆነው። እውነቱን ስለ ነገሩት የአደይ እናት ወደ አለልኝ ጋር ሄዶ አለልኝን ሊበቀለው አስቧል። አለልኝም ጥፋተኛ ሆኖ አስመስሎ ጥፋቱን ወደ አሸናፊ ነው እያዞረው፣ እውነቱን አልተናገረም። አለልኝ በመጨረሻ እውነቱን ተደርሶበታል። አደይ ያሳሰባት የእናቷና የብርሃን ነገር እንደሆነም ተናግራለች። ስልክም ደውላ አናግራለች። ልጄ ለእኛ አታስቢ፣ አንቺ ደህና ሁኒ፣ የተመኘሽውንና የአሰብሽውን ነገር ፈጣሪ ይስጥሽ ልጄ፣ ስለኛ ምንም እንዳታስቢ እኛ ደህና ነን ሲሉ ለአደይ ነግሯታል። በመጨረሻ አለልኝን ጫንዬ እቀጠቀጠው። ምን ይፈጠር ይሆን በቀጣዩ ክፍል? አደይም ወደዛ ቤት አልተመለሰችም። ስለ አደይም ደግሞ ያቺ ፍቅር ተንኮለኛዋ ምንም ነገር ብትፈጽምምና ምንም ነገር በዴቭን ለራሷ ለማድረግ ብትጥርም እንደማይሆንላትና እንደማይሳካላት አስጠንቅቆ ዴቭ ለፍቅር ተንኮለኛዋ ነግሯታል። ቅምጥልም አደይ የት ናት ያለችው ስትል ለሮማን ጠየቀቻት። እኔም እየፈለኳት ነበር የት እንዳለች አላውቅም ስትል ነገረቻት። ቅምጥል በጸባይዋ ትንሽ የምታስቸግርና በግድ ወድሃለሁ ብላ ለንጉሱ የምትነግረው ልጅ ናት። በአደይ ጉዳይ ግን ስታነሳበትና እሷን ካገኘኋት በቀላታለሁ ብላ ስትለው ደመቀም ንጉሱም ያችን ቅምጥልን ሊደበድቧት ሄዷል። አለልኝ እውነቱ ታውቆበታል። ለዛሬው የነበረን ቪዲዮ ይህንን መስላል። ቤተሰብ በያላችሁበት ሰላም ቆዩልኝ። ቀጣይ።